እንደተናገረው ደግሞም ጨምሮ አባት ለልጁ እንደሚራራ እግዚአብሔር ለሚፈሩት ይራራል በማለት እንደተናገረው እግዚአብሔር ምሕረትን ለሚፈልጉ፣ ይቅርታን ለሚፈልጉ፣ ምሕረትን ሽተው ለሚመጡ ሰዎች ምሕረትን የሚወድ የምሕረት አምላክ መሆኑን ቃሉ ይናገራል። የመጨረሻው መሐሪ፣ የመጨረሻው የፍቅር አባት፣ የመጨረሻው የይቅርታ ባለቤት፣ ለበሽተኛው ዓለም የተገለጠ፣ ለታመመው ዓለም የተገለጠ፣ ኃጢአት አንገት ላስደፋው የመጣ፣ በገዛ ማንነቱ እንደማይድን አውቆ የእግዚአብሔርን ምሕረት በፍቅር ለሚናፍቀው የተገለጠ፣ ለበሽተኞች ነው ባለመድኃኒት የሚያስፈልገው ብሎ የተናገረ እውነተኛ መድኃኒት ሆኖ ነው ክርስቶስ የተገለጠ። ግን ልዩነቱን ታስተውላላችሁ። ሰዎች በሚያውቁት ሁኔታ ኃጢአተኛ መሆናቸው የተረጋገጡ ወይም የተረጋገጠ ኃጢአተኛ ለመሆናቸው እርግጠኛ የሆኑ ሰዎች ተሰብስበዋል መድኃኒት ፍለጋ በክርስቶስ ዙሪያ። ደግሞ የኃጢአት ጉዳይ የማያስጨንቃቸው አሉ። በኃጢአተኞቹና በፈዋሹ መሃል አስተያየት ለመስጠት የደፈሩ አሉ። እነዚህ አስተያየት ሰጪዎች እግዚአብሔር በምሕረት የሰጣቸውን እድል ማስተዋል ያልቻሉ ናቸው። ወገኖቼ አሁንም ቢሆን የዚህ የደህንነት እውነት ተጠቃሚ የሚሆነው ድካሙንና ኃጢአቱን አውቆ የእግዚአብሔር ምሕረት እንደሚያስፈልገው ለሚያስተውል ሰው ነው። ይሄ ነው የመዳን በነፍስ የመዳን እምነት። አስተውሉ። በኦሪት ዘኍልቍ ምዕራፍ 21 ቁጥር 8 ላይ ያለውን ቃል ታስተውላላችሁ። በምድረ በዳ ጉዟቸው የእስራኤል ልጆች አሮን እንዲሰራ አድርገው ባሰሩት ጣዖት እግዚአብሔርን ሲለውጡ እግዚአብሔርን በዚህ ተቆጥቶ በምድረ በዳ ተናዳፊ የሆኑ እባቦችን እንደለቀቀባቸውና በእባብ መርዝ ተወግተው እንደሞቱ ብዙዎች በምድረ በዳ እንደወደቁ ቃሉ ይናገራል። ሙሴ በጣም ተጨነቀ። በእባብ ተነድፎ ሜዳ ላይ በሚንፈራገጠው በወደቀው ሕዝብ መሃል ሆኖ አቤቱ እግዚአብሔር ሆይ በማለት የምሕረት አምላክ የሆነውን እግዚአብሔርን በጩኸት ለመነው። እግዚአብሔርም ሙሴን ከጠራው በኋላ እነሱ ላይ ካለው ችግር ጋር ቀጥተኛ ግንኙነት ይኖረዋል ተብሎ የማይታሰብ ሥራ እንዲሰራ ሙሴን አዘዘው። ሂድና ከነሐስ የእባብ ቅርጽ ያለውን እባብ ስራ አለው። የሰራኸውን የነሐስ እባብ ደግሞ በዓላማ ወይም በባላ እንጨት ላይ አድርገህ በተራራው አናት ወይም ጫፍ ላይ ከፍ አድርገህ ሁሉ እንዲያየው አድርገህ ስቀለው አለው። ከዚያም በኋላ በእባብ ወደ ተነደፉት ሰዎች ድምፅህን ከፍ አድርገህ ወደዚህ በዓላማ ላይ ወደ ተሰቀለው እባብ ተመልከቱ፣ በውስጣችሁ እባቡ ካኖረው መርዝም ትድናላችሁ ብለህ ንገራቸው አለው። ሙሴም ይሄን ከሰማ በኋላ እግዚአብሔርን አመነው። እንደተባለው ነሐስ አምጥቶ አቀለጠ። የእባብ ቅርጽ እንዲያወጣ አድርጎ ሰራው። ከነሐስ የተሰራውን እባብ በእንጨት ላይ ሰቀለና ጠምጥሞ ከፍ አድርጎ ሰው እንዲያየው በከፍታ ስፍራ ላይ ሰቀለው። ድምፁን ከፍ አድርጎ ወደዚህ የነሐስ እባብ ሰዎች እንዲመለከቱ ትእዛዝ ሰጠ። በእባቡ ተነድፈው በምድረ በዳ የወደቁትና የተረፈረፉት ጠቅላላ ለመዳን የግድ ወደ ተሰቀለው በባላ ወይም በዓላማ ላይ ወዳለው የነሐስ እባብ ማየት እንዳለባቸው ተገለጸ። ስለዚህ የሙሴን አዋጅ ከሰሙ በኋላ የታመሙት ሁሉ በእባቡ መርዝ በሞትና በሕይወት መካከል ያሉት ጠቅላላ እንደምንም ብለው በጣም ከፍ ባለ ስፍራ ላይ የተሰቀለውን እባብ አዩ። ያንን እባብ ያዩ ሁሉ በውስጣቸው ካለው መርዝ ዳኑ። ከዚያም በኋላ ተፈውሰው ቆሙ። ጉዞው ሲቀጥል እናየዋለን። ወደ ምድረ ርስት የሚደረገው ጉዞ። ይህንን የወንጌል እውነት ስንመለከት ይህንኑ የወንጌል እውነት ወንጌላዊው ቅዱስ ዮሐንስ በምዕራፍ 3 ቁጥር 14 እና 15 ላይ አስታውሶ ዛሬ እኔና እናንተ በነፍስ ምድረ በዳ ሊያስቀር ከሚችል፣ በነፍስ ወደ ገሃነም ከሚያወርድ፣ በአዳምና በሔዋን ዙሪያ ከተገለጠው እባብ የተነሳ በእኛ ሕይወት ውስጥ የተሰራጨውንና የተረጨውን መርዝ ስለሚያስወግደው የነሐስ እባብ እንዲህ በማለት ተናገረ። ሙሴም በምድረ በዳ እባብን እንደሰቀለ እንዲሁ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ የሰው ልጅ ይሰቀል ይገባዋል አለ። ያ በዘመነ ሙሴ በተራራው ላይ የተሰቀለው፣ ናባው ተራራ ላይ ከፍ ብሎ እንዲታይ የተደረገው የነሐስ እባብ ቀራንዮ ኮረብታ ላይ ተፈርዶበት ከተሰቀለው ከኢየሱስ ክርስቶስ ጋር እንዴት እንደተነጻጸረ እናያለን። የነደፋቸው እባብ በእርግጥ እባብ የሆነ እባብ ነው። እንዲፈወሱበት ሙሴ የሰቀለው እባብ ግን ራሱ የእባብ ቅርጽ የሰጠው ነሐስ ነው። በዛ እባብ ምሳሌ የተሰቀለው የነሐስ እባብ በማንነቱ ቢጨመቅ ወይም ቢቀልጥ መርዝ የሚባለው ነገር የሌለው ነሐስ ነው። ግን የተናዳፊውን እባብ ቅርጽ ይዞ ከፍ ብሎ በዓላማ ላይ እንዲሰቀል እግዚአብሔር አደረገ። በጣም የሚገርመው ነገር እዚህ ጋር ባለው የነሐስ እባብና በምድረ በዳ ላይ ተወግቶ በእባብ ተነድፎ በወደቀው ሰው መሃል ያለው ግንኙነት የእምነት ጉዳይ ነው። በጥብጠው አልጠጡትም፣ መጥተው አላሱትም፣ ወይም ደግሞ አልዳሰሱትም። የሚታይ ነገር በመካከል አልሆነም። እዚህ ጋር ነሐስ ነው፣ እዛ ጋር በእባብ የተነደፈ የሰው ዘር ነው ሜዳ ላይ የተረፈረፈው። በሁለቱ መሃል ያለው ግንኙነት እግዚአብሔርን የማመን ጉዳይ ነው። የነሐሱን እባብ ያዩ በውስጣቸው ካለው ሕመም ይፈወሳሉ፣ ከእባቡ መርዝ ይድናሉ የሚለውን የእምነት ቃል ሰሙ። ይህን የእምነት ቃል ከሰሙ በኋላ ሁሉም እንደምንም ከተዝለፈለፉና ከወደቁበት ቦታ ተደጋግፈውም ቢሆን ተነስተው ያንን ተመለከቱ። ያንን የነሐስ እባብ ያዩ ሁሉ በውስጣቸው ካለው መርዝ እንደዳኑ እናያለን። ወገኖቼ፣ ነፍሳችንን ከሚያተርፈው፣ በውስጣችን ካለ ለሲኦል ከሚያጋልጠው መርዝ፣ የኃጢአት መርዝ ከሚያድነው፣ ይሄን ስለማድረግ በቀራንዮ መስቀል ላይ ከተሰቀለው ከክርስቶስ ጋር ያለን ኅብረት በምድረ በዳ ላይ ሙሴ ከሰቀለው የነሐስ እባብ ጋር ሲነጻጸር እናያለን። መቼም እግዚአብሔርን እናምናለን የምንል ሰዎች፣ ይህን ታሪክም ሰምተን የምንተርክ ሰዎች፣ በምድረ በዳ የሆነውን በእምነት የምናስተውል ሰዎች ቀራንዮ መስቀል ላይ የተሰቀለውን የኢየሱስ ክርስቶስን ስነ ስቅለት ሙሴ በምድረ በዳ ከሰቀለው የነሐስ እባብ በታች የምናይ ከሆነ እውነት ይህንን ማስተዋል እንዳልቻልን ማረጋገጥ ይቻላል። በባህሪው እባብ ያይደለው የእባብ ቅርጽ ይዞ ተሰቀለ። በማንነቱ ኃጢአት ሊሰራ የማይችል ንጹሕ ባህሪ ፍጹም ቅዱስ የሆነው ጌታ በሁለት ወንበዴዎች ታጅቦ ሙሴ የእባብ ቅርጽ እንደሰጠው ነሐስ ከባህሪ ውጪ ወንጀለኛና ኃጢአተኛ ተብሎ ስለ እኛ ተሰቀለ። በተሰቀለው በክርስቶስና በእኛ መካከል ያለው ህብረትና ኪዳን የእምነት ነው። እነዚያ ከወደቁበት ተነስተው ተመለከቱት፣ ባዩት ነገር አረፉ። ውስጣቸው የነበረው መርዝ ከውስጣቸው ተወገደ። ወገኖቼ አሁንም ጉዳዩ በውስጣችን ካለው የኃጢአት መርዝ የማምለጥ ጉዳይ ነው። ሕሊናችን ከተያዘበት፣ መንፈሳችን ከታሰረበት፣ ልቦናችን ከተያዘበት ነገር የማምለጫው መንገድ ላይ ነው ጉዳዩ ያለው። ይሄ በእምነት የምናገኘው የተሰቀለው ክርስቶስን በእምነት በማስተዋል ከዚህ እውነት ወደኛ ሕይወት የሚመጣ የማዳን ኃይል ነው። ወገኖቼ የመስቀሉ ቃል ለሚጠፉት ሞኝነት፣ ለኛ ለምንድን ግን የእግዚአብሔር ኃይል ነው ያለው የእግዚአብሔር ቃል ያለ ምክንያት አይደለም። ማስተዋል ይኖርብናል። በተሰቀለውና በእኛ መካከል ያለው ግንኙነት የእምነት ነው። በዚህ እምነት በኩል የኃጢአትን ኃይል ከውስጣችን ሰብሮ የሚጥል ጉልበት ይወጣል ከመለኮት ከተሰቀለው ጌታ እኛን ስለማዳን መስቀል ላይ ከወጣው። ይህን እንደ ታሪክ ነው ብዙዎቻችን የምንተርከው። በእኛና በመስቀሉ መካከል ያለው ግንኙነት የእምነት ጉዳይ መሆኑን አናስተውልም። ከኃጢአት ኃይል ለማምለጥ ብዙ ትግሎችን እናደርጋለን። ከኃጢአት ኃይል የሚያስመልጥ ጉልበት ከክርስቶስ እንደሚወጣ በእምነት አናስተውልም። ለዚህ ነው ብዙዎቻችን ከራሳችን ጋር እየታገልን ራሳችንን ማረቅ አቅቶን ራሳችንን ማስተካከል አቅቶን በብዙ ድካም ውስጥ ወጥተን የምንገባው። ወገኖቼ ጌታም ይሄንን የተናገረው እውነትን ብታውቁ እውነት አርነት ያወጣችኋል ያለው ጌታ። ይሄ እውነት ከኃጢአት ባርነት ነፃ የሚያወጣ ከፍርድም የሚያድን እውነት ነው። ይህንን እውነት በእምነት በማስተዋል ውስጥ ነው መዳን ያለው። በነፍስ በስጋ መትረፍ ያለው ይሄንን እውነት በመረዳት ውስጥ ነው። ወገኖቼ እናስተውል። ከተሰቀለው ከክርስቶስ ጋር ያለን ህብረት የእምነት ነው። ያድነኛል ከኃጢአት ኃይል ያድነኛል። መርዛማው እባብ፣ የቀደመው እባብ ወደ እኔ ማንነት ካመጣው ርኩስ የሆነ ነገር ይታደገኛል። በዚህም ምክንያት ከሚመጣ ፍርድም አመልጣለሁ ብሎ የማመን ጉዳይ ነው ማምለጥ። እዚህ ጋ ነው ኃይል ያለው፣ የመቆም ኃይል፣ ከኃጢአት የማምለጥ ኃይል፣ ከእግዚአብሔር ጋር የመታረቅ ጉልበት፣ የቀደመን እርኩሰት ጥሎ ከሚያተርፈው እውነት ጋር የመስማማት ጉልበት ያለው ወገኖቼ እዚህ የወንጌል እውነት ውስጥ እናስተውል። ይህንኑ ቃል በአጽንኦት ደግሜ ላስታውሳችሁና መልእክቴን ላጠናቅቅ። ሙሴም በምድረ በዳ እባብን እንደሰቀለ አስተውሉ፣ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ የሰው ልጅ ይሰቀል ይገባዋል። ከዚህ ውጪ ሌላ አማራጭ የለም ማለት ነው ለማምለጥ። ይሄ የመዳን እምነት ነው። ሙሴ በምድረ በዳ እባብን እንደሰቀለ እንዲሁ በእርሱ የሚያምን ነው የሚለው እንዲድን አጽንኦቱን አስተውሉ። እንዳይጠፋ የሰው ልጅ ሊሰቀል ይገባዋል። ክርስቶስ ስነ ስቅለት የግድ ነው ማለት ነው። ቀጠለና በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷልና ዓለም በልጁ እንዲድን ነው እንጂ በዓለም እንዲፈርድ እግዚአብሔር ወደ ዓለም አላከውምና በእርሱ የሚያምን አይፈረድበትም ይላል። ይህን ቃል በደንብ አስተውሉ ወገኖች። ከዚሁ ጋር ተያያዥነት ያለውን ሌላ ጥቅስ ላስታውሳችሁ። እዚሁ ዮሐንስ ወንጌል ምዕራፍ 5 ቁጥር 24 ላይ እውነት እውነት እላችኋለሁ ቃሌን የሚሰማ አለ የላከኝንም የሚያምን የዘላለም ሕይወት አለው፣ ከሞት ወደ ሕይወት ተሻገረ እንጂ ወደ ፍርድ አይመጣም ይላል።
ወልድን የማያከብር አብን አያከብርም። ቃሌን የሚሰማ በላከኝ የሚያምን የዘላለም ሕይወት አለው ካለ በኋላ ከሞት ወደ ሕይወት ተሻገረ እንጂ ወደ ፍርድ አይመጣም ነው ያለው። በደንብ አስተውሉ። ይህንን የምትሰሙ ሰዎች በሕያው እግዚአብሔር ስም በክርስቶስ ርኅራሄ እለምናችኋለሁ። በደንብ አስተውሉ። በደንብ አስተውሉ። አንድ ጥያቄ ጠይቃችኋለሁ። ጌታችን መድኃኒታችን ኢየሱስ ክርስቶስ እኛን ለማዳን ወደዚህ ዓለም የመጣ ከእመቤታችን በነሳው ሥጋና ነፍስ ፍጹም ሰው የሆነ ወልድ ከሥላሴ ሁለተኛው አካል የሆነ የእግዚአብሔር ልጅ እንደሆነ ታምናላችሁ ወይ? ይህንን ለእናንተ ጥያቄ ነው የማቀርበው፣ ለእናንተው ሕሊና። በልዩ ልዩ ሁኔታ ውስጥ ሆናችሁ ትሰሙት ይሆናል። ለመንፈሳዊው ነገር ቅርብ የሆናችሁ ትሆኑ ይሆናል። መጽሐፍትን የምታነቡ ትሆኑ ይሆናል። ይህንን የእግዚአብሔር ቃል በደንብ የምታውቁና የምታምኑ ትኖሩ ይሆናል። ከዛ ባሻገር ደግሞ እንዲህ አይነቱን ነገር ሰምታችሁ የማታውቁ እግዚአብሔር በሰጣችሁ ዕድል አሁን ይህን የእግዚአብሔር ቃል እየሰማችሁ ያላችሁ ልትሆኑ ትችላላችሁ። በደንብ ስሙን። አንዳንዶቻችሁ እንዲህ አይነቱን ዕድል ያላገኛችሁ እንዲህ ካለው እውነትም በእጅጉ የራቃችሁ ልትሆኑ ትችላላችሁ። አሁን ስለ ትላንትናው ስለ ከትላንት ወዲያው አይደለም እየተናገርኩ ያለሁት፣ አሁን ስላለንበት ሁኔታ ነው። ስጀምረው በሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 2 ላይ ያለውን ቃል አንብቤላችኋለሁ። የተወደደው ሰዓት አሁን ነው፣ የመዳንም ቀን አሁን ነው የሚለውን ቃል አሁን ከዚህ እውነት ጋር ይሄንን የምትሰሙ ሰዎች በእምነት ነው የምናገረው። በእውነት እግዚአብሔር ለእናንተ ያዘጋጀው የተወደደ ቀን ነው ይሄ ቀን። ያላችሁበትን ሁኔታ አላውቅም። በልዩ ልዩ አይነት ድካም ውስጥ ልትሆኑ ትችላላችሁ። ህመም ውስጥ ልትሆኑ ትችላላችሁ። የኑሮ ጣጣ ውስጥ ወይም ችግር ውስጥ ልትሆኑ ትችላላችሁ። የኃጢአት እስራት ውስጥ ልትሆኑ ትችላላችሁ። አንገት በሚያስደፋ ልብ በሚሰብር ችግር ውስጥ አሁን ልትሆኑ ትችላላችሁ። ምንም አይነት ሁኔታ ውስጥ ሆኖ አሁን ከምናገረው እውነት አኳያ ነው እየተናገርኩ ያለሁት። የምትሰሙ እናንተ አሁን በተወደደ ሰዓት ላይ እንዳላችሁ ላረጋግጥላችሁ እወዳለሁ። ምክንያቱም እየሰማችሁ ያላችሁት የእግዚአብሔርን ቃል ስለሆነ ከኑሯችሁ አኳያ አይደለም። ይሄ ዓመት ለእኔ የተመቸኝ አይደለም ልትሉ ትችላላችሁ። በጣም ያዘንኩበት ልቤ የተሰበረበት ዓመትና ጊዜ ነው ልትሉ ትችላላችሁ። በሕይወታችሁ፣ በትዳራችሁ፣ በኑሯችሁ፣ ባላችሁበት ነገር በስጋም ይሁን በመንፈስ ወይም በነፍስ በጣም የዛላችሁበት ጊዜ ሊሆን ይችላል። ስለሱም አይደለም እየተናገርኩ ያለሁት። አሁን ስለምትሰሙት ሕያው ቃል፣ አሁን ወደ እናንተ ጆሮ ስለሚመጣው የዘላለም እውነት ግን ደፍሬ ነው የምናገረው። ይህ ሰዓት ለእናንተ የተወደደ ሰዓት ነው። ስለ ሙሉ ቀን ስለ 24 ሰዓት አይደለም እየተናገርኩ ያለሁት። ይሄን መርሃ ግብር ከጀመርንበት ሰዓት አንስቶ ስላሉት ደቂቃዎችም አይደለም እየተናገርኩ ያለሁት። አሁን መልእክቴን እያጠቃለልኩ ነው። በዚህ ማጠቃለያ ላይ አሁን ስላላችሁበት ነገር ነው የምናገረው። የተወደደ ሰዓት ነው። ምክንያቱም የተወደደውን የምስራች እየሰማችሁ ነው ያላችሁት። የመዳንም ቀን ነው ለእናንተ። ምክንያቱም በዚህ እውነት በኩል መዳን ስላለ አስተውሉ። አሁን ጌታ የተነገረውን ቃል ደግሜ ላስታውሳችሁ። ይሄ ቃል የጌታ ቃል ነው። ወንጌላዊው ቅዱስ ዮሐንስ ይጻፈው እንጂ መድኃኒታችን ኢየሱስ ክርስቶስ የተናገረው ነው። ወልድን የማያከብር የላከውን አብን አያከብርም ካለ በኋላ ቃሌን የሚሰማ በላከኝም የሚያምን የዘላለም ሕይወት አለው አለ። ከሞት ወደ ሕይወት ተሻገረ እንጂ ወደ ፍርድ አይመጣም ነው የሚለው። የተወደደ ሰዓት ነው። ለምን እንዳልኩ እየገባችሁ ይሆን? ማን ነው ወደ ፍርድ የማይመጣው? ማን ነው ከፍርድ የሚያመልጠው?
ማን ነው በኃጢአት ምክንያት ከሚመጣ የእግዚአብሔር ቁጣ የሚተርፈው? የትኛው አማኝ፣ የትኛው የእግዚአብሔር ሰው፣ የትኛው መንፈሳዊ ሰው? ሌሎቹ ነገሮች ሁሉ ለጊዜው አስቀምጧቸው። አሁን ከተናገርኩት አኳያ ስሙኝ በደንብ አድርጋችሁ። በላከኝ የሚያምን አለ። ኢየሱስ ክርስቶስ እኛን ስለማትረፍ ከአርያም የመጣ የእግዚአብሔር ልጅ ነው። የባህሪ ልጅ ወልድ ነው። ይህንን የሚያምን ነው የሚለው። ምላሹ ለእናንተ ሕሊና የተተወ ነው። ቃሌን የሚሰማ ነው የሚለው። ስለዚህ ነገር አሁን እኔም መናገር እችላለሁ። እየሰማችሁ ስላላችሁ ሰዎች ስለሆነ እየተናገርኩ ያለሁት። ቃሌን የሚሰማ ነው ያለው። በላከኝ የሚያምን ነው የሚለው። ከእግዚአብሔር የመጣ ንጹሕ እንደሆነ፣ እኛን ለማትረፍ እንደመጣ እግዚአብሔር ልጅ እንደሆነ የሚያምን የዘላለም ሕይወት አለው። የዘላለም ሕይወት አለው። የዘላለም ሕይወት አለው ብቻ አይደለም የሚለው ቃሉ፣ ከሞት ወደ ሕይወት ተሻገረ እንጂ ወደ ፍርድ አይመጣም ነው የሚለው። የእሱ ዕድል ፈንታ በፍርድ ቀን ቆሞ በሚሆነው ነገር ወይ ወደዚህ ወይ ወደዚህ ሊሆን ይችላል አይደለም እያለ ያለ። እኛ ያለንበት ዘመን የጸጋ ዘመን ነው። የእግዚአብሔር ምሕረት በክርስቶስ ወንጌል ወደኛ ጆሮ የሚመጣበት፣ እንዲሁ በቸርነቱ እኛን ለማትረፍ ጌታ ስጋውን የቆረሰ ደሙን ያፈሰሰበት የምህረት ዓመት፣ የይቅርታ ዓመት፣ የቸርነት ዘመን ላይ ነው ያለነው። ይሄ የጸጋ ዓመት ነው። በዚህች የተወደደች ሰዓት፣ በዚህ የጸጋ ዓመት፣ እግዚአብሔር በሰጠን የጸጋ ጊዜ የሐዲስ ኪዳን እውነት ውስጥ ሆነን ያለን እኛ እናስተውል። ቃሌን የሚሰማ በላከኝ የሚያምን የዘላለም ሕይወት አለው ነው እያለ ያለው። የዘላለም ሕይወት አለው ብቻ አይደለም፣ ከሞት ወደ ሕይወት ተሻገረ እንጂ ወደ ፍርድ አይመጣም። ልጠይቃችሁ አንድ ጥያቄ፣ የመልእክቴ ማጠቃለያ ነው። በያላችሁበት ቦታ ሆናችሁ የምትሰሙኝ፣ አሁን በአንዳች ምክንያት ነፍሳችሁ ከስጋ ቢለይ፣ አሁን ብትሞቱ ወዴት ነው የምትገቡት? ሞት የማይቀር ነው፣ ታውቁታላችሁ። ስለ ሞት ላወራም አልቆምኩም። የስብከቴ ማዕከል ሞት የማይቀር መሆኑን፣ ሰው ልጅ ኖሮ ኖሮ ወደ መቃብር እንደሚወርድ፣ በተለያየ ሁኔታ ሰው ሊሞት እንደሚችል፣ ሰው በአደጋም ሆነ በሌላ አጋጣሚ ሕይወቱን ሊያጣ እንደሚችል እሱን ልተርክ አይደለም። ይሄን መተረክ አያስፈልገውም። ሁላችንም በዕለት ከዕለት ኑሯችን የምናየው እውነት ነው። እሱን ላወራ አይደለም የቆምኩት፣ እሱን ልናገር አይደለም የቆምኩት። አስተውሉ፣ ይሄ የምናውቀው ነው። ግን ከዚህ ጋር በደንብ ልናስተውለው የሚገባ ትልቅ እውነት፣ አሁን ብንሞት ወዴት ነው የምንሄደው? አሁን ስለነገርኳችሁ ቃል ነው እየጠየቅኩ ያለሁት። በጣም ይገርመኛል። ብዙ አውደ ምሕረቶች ላይ በግልም ሆነ በትልቅ ጉባኤና ማህበራት ላይ ይህንን የወንጌል ክፍል ካነበብኩ በኋላ ጥያቄ እጠይቃለሁ። ጌታችን መድኃኒታችን ኢየሱስ ክርስቶስ የሕያው እግዚአብሔር ልጅ እንደሆነ ታምናላችሁ አደለ? አዎ። ከእመቤታችን በነሳው ስጋና ነፍስ በተዋሃደው አካል እኛን ለማዳን ወደዚህ ዓለም እንደመጣም ታምናላችሁ አደል? አዎ። ጌታችን መድኃኒታችን ኢየሱስ ክርስቶስ ስለኛ ኃጢአት መሰቀሉን፣ መሞቱን፣ መነሳቱን፣ በክብር ማረጉን፣ በአባቱ ቀኝ መቀመጡን፣ ዳግመኛ መምጣቱንስ ታምናላችሁ አደል? አዎ። እሺ፣ አሁን ብትሞቱ ወዴት ነው የምትገቡት? ይላል ሰው እርስ በርሱ ይተያያል። እንጃ የሚሉ ሰዎች አሉ። ምን አውቃለሁ መድኃኔዓለም ነው የሚያውቀው የሚሉም አሉ። የሁሉም መልስ እንደ ስሜቱ ነው የሚሆነው። በጣም የሚገርመኝ ነገር ነው። በእርሱ የሚያምን አይፈረድበትም እያለ ቃሉ ታምናለህ? አዎ። ቃሌን የሚሰማ በላከኝ የሚያምን ከሞት ወደ ሕይወት ተሻገረ እያለ ከሞት ወደ ሕይወት በጭራሽ አይመልስም። በጣም የሚገርመኝ ነገር በጣም ብዙ ሰዎች የት ነው የምትገባው አሁን ብትሞት ሲባል ሲኦል ብሎ መናገር እችን ታህል አትከብዳቸው። በጣም ይገርመኛል። ምን ማለት ነው? ክርስቶስ ስለኛ ተሰቅሎ እኛ ክርስቲያኖች ሆነን በወልድ እያመንን በወልድ የሚያምን የዘላለም ሕይወት አለው የሚለውን ስብከት ቤተ ክርስቲያን በቋሚነት እያወጀች፣ በእርሱ የሚያምን አይፈረድበትም የሚለውን የምስራች እየተናገረች፣ ይህንን ወንጌል እንዲህ ባለ መልኩ ሰው እየሰማ አሁን ታምናለህ አይደል? አዎ። ስላንተ መሰቀሉን? አዎ። የእግዚአብሔር ልጅ መሆኑን? አዎ። በእርሱ የሚያምን የዘላለም ሕይወት አለው ይላል ቃሉ ይላል ዝም ብሎ። አሁን ብትሞት የት ነው የምትገባው? እንጃ ሲኦል ነዋ ይላል። ሳይከብደው ሳይዘገንነው። ይሄ ትህትና አይደለም። ይሄ ራስን ዝቅ ማድረግ አይደለም። ይሄ ማስተዋል አይደለም። ጨለማ ነው። ይሄ አለማመን ነው። ይሄ አለማመን ማለት ምን ማለት ነው? ፊደሉን ቃሉን እናገላብጣለን፣ ግን ልባችን አላረፈም። ለመዳናችን እግዚአብሔር ምሕረት ወደኛ ለመምጣቱ ገና ውስጣችን በጣም ውስጣችን ጸጥ አላለም። ወገኖቼ ለመዳን የምናደርገው ነገር የለም። እግዚአብሔር ባደረገልን ምሕረት ውስጥ ሆነን ግን የምንኖረው ኑሮ አለ። ለመወለድ ያደረግነው አስተዋጽኦ የለም። ከተወለድን በኋላ ግን ወላጆቻችንን ለማገዝ ያደረግነው ነገር አለ። የወለደን ምሕረቱ ነው። ያዳነን ይቅርታው ነው። ይሄ ነው የመዳን እምነት፣ ይሄ ነው የመዳን እውቀት ወገኖቼ። በዚህ እውነት ላይ ከቆመን በኋላ ግን ዳግመኛ የወለደንን አባታችንን ለማክበር ለማስከበር ፈቃዱን ለመከተል ግን በእምነት ልንጓዝ እንችላለን። ክርስትና ይሄ ነው ወገኖቼ። ይህንን የምስራች የምትሰሙ ሁላችሁ በያላችሁበት ቦታ በእውነት ይህን ቃል የምትሰሙ ከዚህ ቃል የተነሳ ንጹሐን ናችሁ እንዳለ ጌታ አሁንም ቃሉ የሚያሳርፍ የሚፈውስና የሚያረጋጋ የምስራች ነው። ይሄ የመዳን እምነት ነው። እግዚአብሔር ጸጋና ምሕረት በክርስቶስ ከሁላችን ጋር ይሁን። ወገኖቼ የመዳን እምነት በሚለው ርዕስ የጀመርነው ትምህርት እንዲህ አሁን ባጠናቀቅንበት ሁኔታ በተወሰኑ ሳምንታት የሚጠናቀቅ አይደለም። እጅግ በጣም ሰፊና ጥልቅ የሆነ መልእክት ነው። የሆነ ሆኖ ሁሉም በጊዜ ስለሚገደብ ይህን ትምህርት እዚህ ጋር ሰብሰብ አድርጌዋለሁ። በሚቀጥለው ጊዜ ከዚሁ ጋር ተያያዥነት ባለው በሌላ የትምህርት ርዕስ እንገናኛለን። የረዳን በምሕረትና በጸጋው የደገፈን ልዑል አምላካችን ይህን የምስራች በዚህ የተወደደ ሰዓት እንድንሰማ ያገዘን ልዑል አምላካችን በነገር ሁሉ የሰማነውን ቃል ለጥቅም ያድርግልን። እግዚአብሔር ጸጋና ሰላም ከሁላችን ጋር ይሁን። ወስብሐት ለእግዚአብሔር።
Super Double T General Trading ኃላፊነቱ የተወሰነ የግል ማህበር በነባርና በአዳዲስ ምርቶቹ የኮንስትራክሽን የሥራ ዘርፉን በከፍተኛ ሁኔታ ሲቀላቀል ጥራትና ውበት አብረውት ዘምነዋል። ቀደም ሲል ከሚታወቅባቸው የ fiber glass ምርቶች ከ waterproof ስራዎቹ በተጨማሪ ሮዳስ ቀለምና ኳርትዝ ለአልሙኒየም ስራ ግብዓት የሚውል የተለያዩ አይነት ቅርጽ ያላቸው rubber ኦች እያመረተ በማቅረብ የገበያውን ፍላጎት በማመጣጠን ይገኛል። Super Double T General Trading ኃላፊነቱ የተወሰነ የግል ማህበር ሲሰሩ በማይሰለቹ ሰራተኞቻችን እንዲሁም ከስዊድንና ከህንድ ሀገር ባስመጣናቸው የቀለም ባለሙያዎች በመታገዝ ሌት ተቀን ለለውጥ እንጥራለን፣ እንደክማለን፣ እናመርታለን፣ ውጤታማም ነን። 90% የሚሆነውን የቀለም ግብዓት marble እዚሁ ግቢያችን ላይ ስለምናዘጋጀው የቀለም ስራችንን ፈጣን ያደርገዋል። እርስዎ ወደ እኛ መጥተው አሊያም በስልካችን ሃሎ ብለው ያሻዎትን ሲያዙን ከ80 በላይ የሚሆኑ ፈጣንና ቀልጣፋ ሹፌሮቻችን ደግሞ የእርስዎን ትዕዛዝ ካሉበት ቦታ ለማድረስ አፍታም አይፈጅባቸውም። ሮዳስ ቀለምና ኳርትዝ በዘመናዊ ሕንፃዎች በኩራት የሚቀባ ውበት ነው። በትክክለኛውም ጊዜ ወደ ገበያ የተቀላቀለ Super Double T General Trading ዘውትር ከመንፈሳዊ አገልግሎቱ የማይለየው የሁል ጊዜ የዚህ ፕሮግራም የክብር ስፖንሰር Super Double T General Trading።
ሲሄድ እንዳየነው እንዲሁ ይመጣል፣ ሞትን ድል የነሳው በክብር ይገለጣል። በመስቀል ላይ ሳይሆን ሆኖ በዙፋኑ ኢየሱስ ይመጣል በታላቅ ስልጣኑ።